Hi family፣ እንደምንድናችሁ? ዛሬ እንግዲህ በየቀኑ ለራሳችሁ ልትነግሯችሁ የሚገቡ ሶስት አባባሎችን እነግራችኋለሁ ማለት ነው። Let's go። So እንግዲህ ዛሬ የምነግራችሁን እነዚህን ሶስት አባባሎች ራሴ ላይ ተግብሬያቸው ራሴ ላይ የሆነ ለውጥ ስለሰጡኝ ነው እንጂ ዝም ብዬ ከመጽሐፍ አንብቤ ወይም ደግሞ ሰምቼ አይደለም ማለት ነው የምነግራችሁ። ይህንን ነገር እንድታስተውሉልኝ እፈልጋለሁ ማለት ነው። አሁን እንግዲህ ወደ መጀመሪያው አባባል እንግባ ማለት ነው። የመጀመሪያው አባባል ምን መሰላችሁ ማለት ነው? ሰዎች የመጣህበትን መንገድ ወይም ደግሞ ልፋትን ሳይሆን የሚመለከቱት ውጤቱን ወይም ደግሞ result ኡን ነው። ይህንን እንግዲህ በየቀኑ ለራሴ የምነግረው ነገር ነው ማለት ነው። ምክንያቱም ደግሞ አንዳንድ ጊዜ በሚደክመኝ ሰዓት፣ የሆነ ነገር ለመስራት በሚሰለቸኝ ሰዓት አሁን እየመጣህበት ያለው መንገድ ካልጨረስክ በመንገዱ ብቻ ማንም ሊያከብር አይችልም ማለት ነው። ወይም ደግሞ አሁን ለምሳሌ ቲክቶክ ቪዲዮ እየቀረጽኩኝ ቢሆን፣ አሁን ለምሳሌ ቲክቶክ ቪዲዮ ቀርጬ ብዙ ደክሜ ሰልችቶኝ ብዙ ተስፋ ቆርጬ ከብዙ ስቃይ ብዙ ለፍቼ like ብዙ ተከታይ ላፈራ እችላለሁ ማለት ነው። አሁን ለምሳሌ 1 ሚሊዮን ተከታይ ባፈራ result ስላለው ሰዎች በቃ ዮሐንስ እናደንቃለን፣ እንወድሃለን፣ አሳክተኋል ሊሉኝ ይችላሉ። ነገር ግን ያንን ነገር ሳላሳካው ወይም ደግሞ ቲክቶክ የመጀመሪያ ዓላማ ሳላሳካው ወይም ደግሞ ብዙ follower ኦችን ሳላፈራ ዝም ብዬ ለፍቼ ብቻ ማቋረጥ ከሆነ ይሄ ነገር ውጤት የለውም። ምክንያቱም ደግሞ ሰዎች የኔ ቪዲዮ መቅረጽ፣ የኔ መድከም፣ script መጻፍ ምናምን አይደለም የሚመለከቱት። በቃ የሆነ ውጤት ማግኘት አለባቸው። በቃ የነሱ ውጤት የሆነ ውጤት ከእናንተ ላይ ካላዩባቸው አያደንቋችሁም፣ አያበረታቷችሁም። በቃ ስለዚህ መንገዱ ላይ ሆናችሁ ማንም አያከብራችሁ ማለት ነው። ስለዚህ ይህን ነገር ሁሌም ለራሳችሁ መንገር አለባችሁ። ሲደክማችሁ በቃ everyday ለራሳችሁ ልትነግሩ ይገባል። በቃ መንገዱን ማንም የሚያይ የለም። እነሱ የሚያዩት ውጤቱን ነው። ነገር ግን ውጤቱን ለማምጣት ደግሞ በጣም ብዙ ድካም፣ ብዙ ተስፋ መቁረጥ፣ ብዙ አሰልቺ የሆኑ ቀናቶችን ታሳልፋላችሁ እና ይህንን ነገር በአእምሯችሁ እንድጽፉት ፈልጋለሁ ማለት ነው። እኔም እንግዲህ በከፍተኛ ሁኔታ ለውጥ እንዳመጣ እንደዚሁም ደግሞ consistent እንደሆን፣ ስራዬ ላይ ሳይሰለቸኝ ተስፋ ሳልቆርጥ ብዙ ጊዜ እንድሰራ ያደረገኝ ነገር ነው። So እንግዲህ ሁለተኛው አባባል ደግሞ ምን መሰላችሁ ማለት ነው? የሆነ ነገር ልታቋርጡ ስትሉ ለምን እንደጀመራችሁ አስታውሱ። ይህ ነገር እንግዲህ እኔ በጣም የለወጠኝ እንደዚሁም ደግሞ mindset ኤን በከፍተኛ ሁኔታ change ያደረገልኝ እንደዚሁም ደግሞ ለራሴ በየቀኑ የምነግረው ነገር ነው ማለት ነው። ይሄ ነገር እንግዲህ ለምሳሌ የሆነ ነገር ለማቋረጥ አሁን ስፖርት ጀምሬ ቢሆን ለማቋረጥ፣ ቲክቶክም ጀምሬ ዩቲዩብ ጀምሬ ለማቋረጥ እልና ነገር ግን የተነሳሁበት ለዚህ አልነበረም። ለማቋረጥ አይደለም የተነሳሁት። በቃ የሆነ ነገር achieve ለማድረግ፣ የሆነ ነገር ለማሳካት ነው የተነሳሁት። ስለዚህ ለምን አቋርጣለሁ? በቃ እናንተ ማስታወስ ያለባችሁ ነገር የሆነ ነገር የጀመራችሁት ያለ ምክንያት አይደለም አይደለ? በቃ የሆነ ነገር ማሳካት ትፈልጋላችሁ ወይም ደግሞ የሆነ ነገር ያለ ምክንያት አትጀምሩማ። ስለዚህ ልታቋርጡ ስትሉ ያንን ውጤት ሳታዩ፣ ያንን የደከማችሁበትን ነገር ሳታውቁ፣ ሳትጨርሱ ወይም ደግሞ ያንን ያሰባችሁበት ሳትደርሱ ለምን እንዳታቆሙ ከፈለጋችሁ ለምን እንደጀመራችሁ ደጋግማችሁ አስታውሱ ማለት ነው። ምክንያቱም ደግሞ ያን ነገር እስካላሳካችሁ ድረስ የለፋችሁት ልፋት ልፋት ብቻ ነው እንጂ በማንም ሰው ዘንድ ሊያስከብራችሁም እናንተንም ስኬታማ ሊያደርጋችሁ አይችልም ማለት ነው። ስለዚህ ይህንንም አባባል በየቀኑ ለራሳችሁ ንገሩ። ሶስተኛው አባባል ደግሞ ምን መሰላችሁ ማለት ነው? ፀሐይና ጨረቃ በአንዴ አይወጡም። ይሄ ነገር like controversial ሊሆን ይችላል ወይም ደግሞ ግራ የሚያጋባ ነገር ሊሆን ይችላል። ነገር ግን በአጭሩ ላስረዳችሁ። ይሄ ነገር ምን መሰላችሁ ማለት ነው? እናንተ ስኬታማ የምትሆኑበት ወይም ደግሞ እናንተ ያሰባችሁት ነገር የምታሳኩበትና like የምታውቋቸው ሰዎች ጓደኞቻችሁ የሚያሳኩበት ጊዜ ይለያያል ማለት ነው። ይሄን ነገር ማስታወስ አለባችሁ። አንዳንድ ሰው ቶሎ ስኬት ሊያገኝ ይችላል። አንዳንድ ሰው ደግሞ በጣም ብዙ ዓመት ለፍቶ የሚያገኝ ሰው አለ ማለት ነው። ስለዚህ በአንዴ እናንተም ስኬታማ ላትሆኑ ትችላላችሁ። በቃ ራሳችሁን compare አታደርጉ ነው ማለት ነው። በሌላ አንጻር ራሳችሁን አታወዳድሩ። ምክንያቱም ደግሞ አንዳንድ ሰው የሆነ ስፖርት ጀምሮ ቶሎ ለውጥ የሚያይ ሰው አለ። አንዳንድ ሰው ደግሞ በእድል አማካኝነት ማለት ነው መሰላችሁ። ለምሳሌ ቲክቶክ ይጀምርና በአንድ ቪዲዮ viral ወጥቶለት 100,000 ሊያገኝ ይችላል። አንዳንድ ሰው ደግሞ 10 ዓመት 11 ዓመት ለፍቶ ሊያሳካው ይችላል። ለዚህ ምሳሌ ማን ያዘዋል ነው። ማን ያዘዋል እንግዲህ 6 ዓመት ለፍቶ ነው አሁን 500,000 ተከታይ ያለው ቲክቶክ ላይ ማለት ነው። ነገር ግን 6 ዓመት ሙሉ consistent ሆኖ ቪዲዮ post ማለት ነው። ነገር ግን በአንድ ቪዲዮ እኮ 500,000 ተከታይ የሚያገኙ follower የሚያገኙ ሰዎች አሉ። ስለዚህ ሁላችንም በአንድ ላይ በእኩል ጊዜ ስኬታማ አንሆንም ማለት ነው። ምክንያቱም ደግሞ አንዱ ሊበልጥ ይችላል ቶሎ፣ አንዱ ሊያሳካ ይችላል ቶሎ፣ በቃ ይለያያል ማለት ነው። ገብቷችኋል አይደለ? ቶሎ ካሳካችሁት it's okay። ግን ቶሎ የማታሳኩት ከሆነ ወይም ደግሞ እግዚአብሔር ትዕግስተኛ እንድትሆኑ እያሰበላችሁ ስለሚሆን በትዕግስት ጠብቁ ማለት ነው። ምክንያቱም ደግሞ ዛሬ ስኬታማ አልሆናችሁ ማለት ነገ ስኬታማ አትሆኑ ማለት ስላልሆነ ጠንክራችሁ ስሩ ማለት ነው። Like የያዝነው የማራቶን ሩጫ ነው እንጂ አጭር ርቀት 100 ሜትር አይደለም ማለት ነው። ስለዚህ ቶሎ በደረሰ ሳይሆን ወይም ደግሞ ቶሎ ስኬታማ ስለሆነ ሳይሆን ህይወት እዛ ነገር ላይ መድረሳችን ወይም ደግሞ ማራቶኑን መጨረሳችን ነው ማለት ነው የሚታየው። ምክንያቱም ደግሞ ማራቶኑን ሳይጨርሱም ሳያሸንፉ መሀል ላይ የቀሩ ሰዎች ብዙ ናቸው ማለት ነው። ስለዚህ የያዝነው የማራቶን ሩጫ ረጅም ርቀት ነው ማለት ነው። ስለዚህ አንድ ሰው ቀድሞ ሊገባ ይችላል። ነገር ግን እናንተ ስለጨረሳችሁ ወይም ደግሞ ቆይቶባችሁም ስኬታማ ብትሆኑም እንኳን እናንተም አሸናፊዎች ናችሁ ማለት ነው። ስለዚህ የዛሬው አባባል እንደዚህ ይመስል ነበር ማለት ነው። I hope 100% እንደተመቻችሁና በየቀኑ እነሱን ለማለት እንደተዘጋጃችሁ ማለት ነው። So እንግዲህ እነዚህ አባባሎች ለእኔ ሰርቶልኝ ነው ማለት ነው ለእናንተ share ያደረግኳችሁ ማለት ነው እንድትጠቀሙባቸው። ስለዚህ Like በየጊዜው የሚለቀቁ እንደዚህ አይነት አስተማሪ ህይወት ቀያሪ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe፣ ቪዲዮ like ማድረጋችሁ እንዳይረሳ ማለት ነው። አሁንም እኮ subscribe አላደረጋችሁም፣ subscribe አድርጉ ማለት ነው። ይመቻችሁ፣ ወዳችኋለሁ። Bye bye።